بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد، اللهم صل وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. በዛሬው በክፍል 4 أخطاء المسلمين في رمضان ወይንም የሙስሊሞች ስህተት በረመዳን ወር የሚለውን ፕሮግራማችን የምናይበት ክፍል ይሆናል። ወንድሞቼ እህቶቼ፣ ይሄ ወር ብዙ ነገሮችን ጠንቅቀን እንድናቅና ስለዚህ ወር አንዳንድ ነገሮችን ተምረን በዛ በተማርነው እንድንተገበርና በዚህ በረመዳን ወር አላህ Subhanahu Wa Ta'ala ቃል የገባልንን ነገር እንድናገኝ ራሳችን ጥረት ማድረግ አለብን። ይህ የረመዳን ወር ወንድሞቼ እህቶቼ የዋዛ ወር አይደለም። ሐቂቀተን አላህ Subhanahu Wa Ta'ala በቁርአኑ ላይ ያወደሰው፣ በሐዲስ አልቁድስይ ላይ እጅግ በጣም አድርጎ በልዩ ሁኔታ የገለጸው ታላቅ ወር ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ረመዳን የተናገሩት ሐዲሶች እጅግ በጣም ብዙ ናቸው። ይህ የረመዳን ወር የዋዛ ወር አይደለም። አላህ Subhanahu Wa Ta'ala የዚህን ወር ስያሙን ሲደነግግብን በሱረቱል በቀራ አያ 183 ላይ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
እናንተ ያመናችሁ ሆይ ጾም በእነዚያ ከናንተ በፊት በነበሩት ህዝቦች ላይ እንደተደነገገው በእናንተም ላይ ተጽፏል ወይንም ተደንግጓል አለ። የዚህንም ምክንያት አላህ Subhanahu Wa Ta'ala ሲናገር ለዓለኩም ተተቁን፣ እንድትፈሩ አላህን ወይንም ደግሞ ከዛች ከእሳት ከጀሃነም እሳት እንድትጠበቁ ነው። አላህ Subhanahu Wa Ta'ala ይህንን የረመዳን ወር ጾምን የደነገገባችሁ አለ። ወንድሞቼ እህቶቼ፣ ሱብሃንአላህ፣ ረሱል ሰለላሁ ዐለይሂ ወሰለም በዚህ ወር ለአላህ ብሎ ከሁሉም ነገር ተቆጥቦ ባህሪውን ቀይሮ አላህ በሚወደው መንገድ የጾመው ሰው የሚያገኘውን ምንዳውን ተናግረዋል። መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። ይህንን የረመዳን ወር በኢማንና ከአላህ ምንዳውን አገኛለሁ ብሎ ይህን የሚያደርገው ሰዎች ስላደረጉ አይደለም። ይህን የሚያደርገው ሰዎች እንዲያዩለት አይደለም። ይህን የሚያደርገው ግዱን ሆኖበት አይደለም። የሚያደርገው የአላህን ምህረት ፈልጎ ነው። ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያሳለፈው ኃጢአቶች በሙሉ ይማሩለታል ብለዋል። በሌላ ሐዲሳቸው ላይ ስሙ፣ ሱብሃንአላህ፣ አስያሙ ጁና ሚነናር፣ ስያም ከእሳት መከለያ መከላከያ ነች ብለዋል። ይህንንም ሲያብራሩት ከጁነቲ አሐዲኩም ሚነል ቂታል፣ አንድ ሰው ጦርነት ላይ ካለና በዛ ጦርነት ላይ እየተዋጋ ራሱንም የሚከላከልበት የዛ አይነት ነው ብለዋል። ከእሳት ከጀሃነም እሳት የምንከላከለው በዚህ በረመዳን ወር ነው። ለዚህም ነው አላህ Subhanahu Wa Ta'ala ቅድም በጠቀስነው አያ ላይ ለዓለኩም ተተቁን ያለው። የዚህ ተፍሲር በሌላ ዑለማዎች ሲፈሰር እንግዲህ ከጀሃነም እሳት እንድትጠበቁ ነው ብለዋል። ወንድሞቼ እህቶቼ፣ በዚህ ረመዳን ወር የሚደርሱትን ነገሮች ለሙስሊሞች ያለው እድል ቻንሳቸው እጅግ በጣም ተወርቶ የማያልቅ ነው። ከዛሬ ጀምሮ እስከ ረመዳን ማለቂያ ድረስ እስከ ዓመት ድረስ ቁጭ ብለን ብናወራው የሚያልቅ አይደለም። ነገር ግን በሁለት ነገር አደራ ልላችሁ ፈልጋለሁ። አንደኛው በዚህ ወር ቁርአን ከእጃችሁ እንዳይለይ፣ ጀዋላችሁን መሬት አስቀምጡ። ይበቃል። 11 ወር ያለፉት 11 ወራቶች ይበቃሉ። ጀዋላችሁን መሬት አስቀምጡ። ገና ወደፊት እድሜ ከሰጠን ገና 11 ወር አለን። ለዚች ለጥቂት ቀናት ሰብር እናድርግ። ጀዋላችሁን አደራ እላለሁ። ጀዋላችሁን መሬት አስቀምጡት፣ ቁርአኑን አንሱት። ቁርአን የሚቀራበት ወር ነው። ሸህሩል ቁርአን፣ ሸህሩ ረመዳን ሸህሩል ቁርአን። አላህ ስብሓነሁ ወተዓላ ይህን ወር ከቁርአን ጋር ያቆራኘበት ያንንም በቁርአን ላይ የገለጸበት ታላቅ ወር ነውና የቁርአን ወር ነው።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
የረመዳን ወር ቁርአን የወረደበት ነው። ይሄ ቁርአን ይዞ የመጣው ለሰዎች ቀጥተኛውን መንገድ ሊያሳያቸው፣ ወበይናት ያንን አላህ Subhanahu Wa Ta'ala በዚህ በቁርአን ውስጥ ሐላል ያደረገውና ሐራም ያደረገውን ፈርድ ያደረገብንን ነገሮች ያንን ሁሉ ይዞ የመጣበት፣ እንደዚሁም ደግሞ ወልፉርቃን ሐሰትንና እውነትን የሚለያይበት ብዙ ነገሮችን የያዘበት ቁርአን የወረደበት ወር ነው ብሏል። ወንድሞቼ እህቶቼ፣ በዚህ ወር በተቻለ መጠን ደግመን ደጋግመን ቁርአንን ማክተም አለብን። ስናከትም ደግሞ እየተጣደፍን ሳይሆን በተደቡርም እየቀራ ነው ይሆናል። ሰለፍ ሷሊህ ቁርአንን ሐቂቀትን በረመዳን ወር በመግሪብና በዒሻ መሐከል ያከትሙ ነበር። በመግሪብና በዒሻ መሐከል ያከትሙ ነበር። በረመዳን ወር ዒሻን ትንሽ ፎቀቅ አድርገውት ነበረ የሚሰግዱት። እዚህ ላይ በኢማም አቡ ሐኒፋ የህይወት ታሪክ ላይ የተጻፈውን በአንድ ኪታብ ላይ ያየሁትን ልንገራችሁ። አንድ ቀን የኢማም አቡ ሐኒፋ ተማሪዎቻቸው ኢማም አቡ ሐኒፋን አንድ ጥያቄ መጠየቅ ፈለጉ። ስለዚሁ ስለ ቁርአን ነው። ቁርአንን ስንት ጊዜ ያከትማሉ በማለት ጠየቋቸው። ኢማም አቡ ሐኒፋ መልሰው ተማሪዎቻቸውን ሲጠይቁ በሰላት ውስጥ የማከትመውን ነው የምትጠይቁኝ ወይስ ከሰላት ውጭ ሆኜ የማከትመውን ነው የምትጠይቁኝ በማለት መልሰው ጠየቁ። ተማሪዎቹም በጣም ተገረሙና ያ ኢማም እስቲ በሰላት ውስጥ የሚያከትሙትን ይንገሩን፣ ምክንያቱም ሰላት ውስጥ እየተቀራ የሚከተመው እጅግ በጣም የሚከብድ ነገር ነውና እስቲ ማወቅ እንፈልጋለን፣ ሰላት ውስጥ ሆነው የሚያከትሙትን ይንገሩን አሉ። አሁንም ኢማም አቡ ሐኒፋ መልስ አልሰጧቸውም። ነገር ግን ጥያቄ ነው ያቀረቡት። በሰላት ውስጥ የማከትመውን ነው ማወቅ የፈለጋችሁት። አሁን እናንተ ማወቅ የፈለጋችሁት በሰላት ውስጥ የማከትመውን ነው፣ በቀኑ ሰላት የማከትመውን ነው የምነግራችሁ ወይስ በሌሊቱ ሰላት የማከትመውን ነው የምነግራችሁ ብለው መልሰው ኢማም አቡ ሐኒፋ ለተማሪዎቻቸው መለሱላቸው ይባላል። ተመልከቱ፣ የመጀመሪያው ጥያቄ ስንት ያከትማሉ ነበረ። አሁን ጥያቄው ሰፍቶ በሰላት ውስጥ ወይስ ከሰላት ውጭ የሚለው መጣ።
በሰላት ውስጥ ተባለ። በቀኑ ሰላት ነው ወይስ በማታው ሰላት ውስጥ የማከትማቸውን ነው የምነግራችሁ በማለት እርሳቸውን መልሰው ጠየቁ። ወንድሞቼ እህቶቼ፣ ቅድም እንዳልኩት ለዚች ለጥቂት ቀናት ጀዋላችን እናስቀምጠው፣ ባትሪም ቢያልቅበት አንሰካው ይለቅ። ነገር ግን ቁርአን 11 ወር አስቀምጠነው ነበር። እናንሳው። አላህ ስብሓነሁ ወተዓላ ለዚህ ቁርአን ብሎ ቢታረቀንና ከዛች እሳት ማጅራታችንን ነፃ እንዲያደርጋት። ሁለተኛው ደግሞ እጅግ በጣም አደራ የምላችሁ በዚህ ወር በሚቻላችሁ መጠን ለዱንያችሁም ለአኽራችሁም ለጤንነታችሁም ለደህንነታችሁም ለባለቤቶቻችሁም ለልጆቻችሁም ለወላጆቻችሁም ለማንኛውም ሰው ለልባችሁ የሚቀርበው ለማይቀርበው ለተጣላችሁ ሰው፣ ለተኳረፋችሁ ሰው፣ ለተቀየማችሁ ሰው፣ ላስቀየማችሁ ሰው እጃችሁን ዘርግታችሁ አላህን ለምኑ። ረሱል ሰለላሁ ዐለይሂ ወሰለም በዚህ በረመዳን ወር እጃችንን ዘርግተን ወደ አላህ እንድናለቅስ ያመላከቱን ነገር አለ። በተዘዋዋሪ መንገድ ነው፣ ነገር ግን የገባው ይገባዋል። በሐዲሳቸው ላይ ሰላሰ ደዓዋት ላ ቱረድ አሉ። ሶስት አይነት ዱዓዎች ወደ ታች አይመለሱም አላህ ዘንድ ሳይደርሱ በስተቀር። ልብ ብላችሁ አዳምጡኝ። ሶስቱ ዱዓዎች አይመለሱም አሉ። ወደ ሰውየው አይመለስም አላህ ዘንድ ሳይደርስ በስተቀር። መልስ ይዞለት ይመጣል። የአላህ ባሪያ እጁን ዘርግቶ ባዶ እጁን አፍሮ አይመለስም። ያ የሚለምነው ነገር አላህ ዘንድ ደርሶ ያ ምላሹ ሳይመጣለት በስተቀር። ዳዕወቱል ዋሊድ፣ አንድ አባት ለልጁ ዱዓ ካደረገ አላህ ስብሓነሁ ወተዓላ ይቀበለዋል። ወዳዕወቱ ሳኢም፣ አንድ ሰው ጾመኛ ሆኖ በጾሙ ላይም ሆነ እያፈጠረ ሳለ ዱዓ ካደረገ ያቺ ዱዓ አትመለስም። ቀን ላይ የምናደርጋቸው ዱዓዎች አሉ። ምክንያቱም ጾመኞች ስለሆንን መበርታት አለብን። ቅድም እንዳልኳቸው በዚህ በረመዳን ወር አላህም ብዙ ነገር የምንጠይቀው ነገር አለ። ትንሹንም ትልቁንም ጥቃቅኑንም አንኳሩንም አላህ ስብሓነሁ ወተዓላ ነው የምንጠይቀው። ሌላ ጌታ የለንም። ሌላ የምናመልከው ጌታ የለንም። አላህን ነው የምንጠይቀው። ከጠየቅነው ደግሞ ጾመኞች ሆነን ይኸው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ነው። ሶስተኛው ደግሞ ወዳዕወቱል ሙሳፍር፣ ሰፈር ላይ ያሉ ሰዎች ዱዓቸው አይመለስም አላህ ስብሓነሁ ወተዓላ ሳይቀበለው በስተቀር አሉ። ኢንሻአላህ አንዳንድ የሙስሊሞችን ስህተቶችን ለማየት እንሞክራለን። ለዛሬ የምናያቸው የሙስሊሞች ስህተት በረመዳን ወር በጾም ላይ እስኪ ለማንኛውም እንድንረጋጋ ወይንም እንድንተማመን ትንሽ ቆይ፣ ፀሐይም ገብታለች ግን አዛን አታድርግ ቆይ፣ እንደዛ ሰዓቱን እያዩ ሰዓቱን የሚያሻሽሉ ሰዎች ይሄ ጥፋት ላይ ነው ያሉት ማለት ነው። ሐታ ሙአዚኖች ላይ የመስጂድ ሙአዚኖች ላይ እንደዚህ አይነት ባህሪ አለ ማለት ነው። ፀሐይ ከገባች በኋላ አዛን ማድረግ ሲገባው ትንሽ ጨለም ይበል ትንሽ እናረጋግጥ የሚል ነገር አለ። ይህንን ማድረግ የለባችሁም። ልክ ፀሐይዋ እንደገባች ثم أتموا الصيام إلى الليل ያ ነው። ሌይል መግባቱ የሚታወቀው ፀሐይ በገባችበት ወቅት ነው። ይሄ ካላንደር ላይ ያለውን በዛ እንሂድ፣ በዚህ ነው የኔ እንደዚህ ነው የሚለው ያንተ እንደዚህ ነው የሚለው እየተባሉ ሲነታረኩ ፀሐይ ከገባ ቆይቷል፣ እነሱ አላፈጠሩም። ይሄ እንግዲህ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ልብ ብሎ ባለመስማት ነው።
ላ የዛሉ ናሱ ቢኸይር ማ ዐጀሉ ልፍጥር ብለዋል። ያችን ፍጥር የማፍጠሪያን ወቅት እንደደረሰ ቶሎ ብለው እስካፈጠሩ ድረስ ኡመቴ በኸይር ናቸው፣ ሰዎች በኸይር ላይ ናቸው ብለዋል። ከዚሁ ጋር ልናገር የምፈልገው በየዓመቱ የማሳውቃችሁና የማስታውሳችሁ ነገር ነው። እርስ በርስ በምትጠራሩበት ጊዜ አንዱ ሌላው ማስፈጠር የተወደደ ነገር ነው፣ ምንም ነገር የለበትም። ነገር ግን አንደኛ እነዚህ ለማፍጠር የሚመጡ ሰዎች የዛ የሚሄዱበትን ቤት ማክበር አለባቸው። የሚያከብሯቸው በወቅቱ ሲሄዱ ነው። አንዳንድ ቦታ ላይ ሰዎች ለፍጣር ተጠርተው ፍጣር ካለፈ በኋላ መግሪብ ከተሰገደ በኋላ ወይ እቤታቸው አፍጥረው ይመጣሉ ወይንም ደግሞ መንገድ ላይ ያፈጥራሉ። ሌሽ ወንዶቹ ምንም አይደለም መስጂድ አፍጥረው ቢመጡ፣ ግን መስጂድ አልሄዱም። ከቤታቸው ቀጥታ ነው ወደዛ ወደሚያፈጥሩበት ቤት የሚሄዱት። ነገር ግን በጣም ቆይተው ነው የሚመጡት። እጅግ በጣም የሚያሳዝን ነገር ነው ይሄ። ሰኪና የሌለው ፍጣር፣ ሰው ቁጭ ብሎ እያፈጠረ ቢስሚላህ ራህማን ረሂም ብሎ ዱዓ አድርጎ በሱና የሚባለውን ብሎ በእርጋታ እንደማፍጠር መጨባበጥ፣ መተቃቀፍ፣ ሰላም መባባል፣ መግሪብ እየቆየ ይሄዳል። ብዙ ችግሮች ይፈጠራሉ። ይሄ ረብሻን ይፈጥራል። ሰዎች በሚጠሩበት ጊዜ በወቅቱ መሄድ አለባቸው። እንደዚሁም ወይንም መግሪብ ሰግዶ አልመጣም እዛ መስጂድ፣ ነገሮች ተረጋግተው ሁሉም እፈይ ብሎ የቤቱ ባለቤቶችም በእርጋታ እየጠበቁ አይደለም። ነገር ግን በሁለቱ መሃል ሆኖ ሰዎችን ይረብሻል ማለት ነው። ይሄ ባህሪ ይሄ ባህል ሊቀርብን ይገባል። ሰዎች ጋር ስንሄድ አንደኛው ነገር ቀጠሮ ማክበር ነው። ወይንም ደግሞ መስጂድ አፍጥረን ሰግደን የምንመጣ ከሆነ አሳውቀናቸው እነሱም አፍጥረው ሰላታቸውን ሰግደው ተዝናንተው ቀስ ብለው እንዲጠብቋቸው ማድረግ ነው። ይህን ነገር ካነሳ ነው ሰዎች ጋር ማፍጠርን ካነሳ ነው ላይቀር ብዙ ወንድሞችም እህቶችም የምታውቋቸው ሰዎች ጋር አፍጥራችሁ ምግቡን ወዳችሁ ተደስታችሁ ተሳስቃችሁ ዝም ብላችሁ ውልቅ የምትሉ አላችሁ። ይሄ አንድ ጥፋት ነው። ዲናችን ሁሉን ነገር አስተምሮናል። ሁሉ ነገር እነዚህ ሰዎች ጋር ሄደ ስታፈጥር ወይንም ስታፈጥሪ ከመውጣትሽ በፊት ዱዓ አድርጉላቸው። ያንንም ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ይህንን የምትሉት ሐፍዞት ማፈዝ አለባቸው። አፍጠረ ዐንደኩም الصائሙን፣ አፍጠረ ዐንደኩም الصائሙን ወአከለ ጠዓመኩም الአብራር፣ ወአከለ ጠዓመኩም الአብራር ወሰለት ዐለይኩም المላኢካ። ወሰለት ቴ ነው፣ ጣ እንዳታደርጉ እርግማን ነው። ወሰለጥ ካላችሁ መላኢካዎችን አላህ ይዘዝባችሁ ማለት ነው። እንዳትሳሳቱ። ካበሏችሁና ካጠጧችሁ ካስደሰቷችሁ በኋላ መስተንግዶን ካሳመሩ በኋላ መላኢካ ይዘዝባችሁ ብላችሁ ዱዓ ማድረግ የለባችሁም። ወሰለት ቴ ወሰለት ዐለይኩም المላኢካ እናንተ ላይ መላኢካ ዱዓ ታድርግ ማለት ነው። ይችን ሐፍዟት ኢንሻአላህ። በዚህ ነው ዱዓ አድርጋችሁ ከዛ ቤት የምትወጡት ማለት ነው። በረመዳን ውስጥ ሰዎች ከሚወድቁበት ስህተት ውስጥ መስጂድ ውስጥ የምናየው ትዕይንት ነው። ኢማሙ ተራዊህ ያሰግዳል። የምናቀውንም አያዎች ወይንም ሱራዎች ያፈዝናቸውን ሊቀራ ይችላል። በዚህ ጊዜ ስህተት ባደረገ ጊዜ አራቱም ማዕዘን ላይ ያሉ ሰዎች በተለይ ያንን ሱራ ያፈዙ ሰዎች ማጉረምረም ይጀምራሉ። እሱን ለማስተካከል ኢማሙን የሚያስተካክለው እነዛ ከኋላው ሙባሸረተን የቆሙት የመጀመሪያው ሰፍ ላይ ያሉት ሐታ ምንም ሳይርቅ ኢማሙ ልክ ፊት ለፊታቸው የቆመው እነዛ ከኋላ ያሉት ሰዎች ናቸው። ለዚህ ነው ቁርአን ያፈዙትን ሰዎች ፊት ለፊት የምናመጣቸው። እና በመስጂድ ውስጥ የሚሰማው ትዕይንት እንግዲህ አንድ ጊዜ ኢማሙ በተለይ በተለይ ብዙ ሰው ያፈዘው አያ ወይንም ሱራ ከሆነ ሁሉም ሊያስተካክለው ድምፁን ከፍ ያደርጋል። እንዲያውም ኢማሙ የሚያውቀውን ይስተዋል፣ መደናገር ውስጥ ይገባል። ይሄ ሶላታችንንም ትክክል አያደርገውም፣ ውዥንብር መፍጠር ነው። አውቀዋለሁ፣ ሰብር ላድርግ፣ ለሌሎቹ እድሉን ልስጥ። በፍጹም እኔ የአምስተኛው የሰባተኛው ሰፍ ላይ ሆኜ ኢማሙን አስተካክላለሁ ብዬ በፍጹም አልጠብቅም። በጣም በጣም ተከታትለው ኢማሙ መች ተሳሳተ ብለው ብቻ ቶሎ ብለው ከኋላ ሆነው የሚጮሁ ሰዎች አሉ። ይሄ ትክክል አይደለም። ሰዎችንም መምከር አለብን ማለት ነው። ሌላው ወንድሞቼ እህቶቼ፣ ሙስሊሞች የሚገቡበት ስህተት በዚህ በተራዊህ ሰላት ላይ ብዙ ነገር እናያለን። ለምሳሌ ኢማሙ ስጁድ ትላዋ እዛ ላይ ደርሶ በሚወርድበት ጊዜ ትንሽ ያስረዝማል። ሰዎች ይሰላቻሉ። ለምንድን ነው የሚሰላቹት? እዛ ስጁድ ውስጥ የሚባለውን ባለማወቃቸው ነው። ቁርአን እየቀራ ነው ኢማሙ። አንድ አያ ላይ ይደርሳል። ያ አያ ስጁድ የሚወረድበት ነው። ያንን ምን እንለዋለን? ስጁድ ትላዋ እንላለን። በዚህ ጊዜ ወደ ታች ይወርዳል። አላሁ አክበር ብሎ ሩኩዕ ሳያደርግ፣ ለማታውቁ ሰዎች ነው የምነግራችሁ። በሚወርድበት ጊዜ ትንሽ ያስረዝማል። እኔ በማሰግድበት መስጂድ ውስጥ ይህን ጥያቄ በተለይ ስጁድ ትላዋ የወረድኩ ጊዜ እጠይቃቸዋለሁ። ምን እያረጋችሁ ነው ዱዓ የምታደርጉት? ስጁድ ትላዋ ውስጥ ምንድነው የምትሉ ስጁድ ውስጥ ብዬ እጠይቃለሁ። በአብዛኛዎቹ ሰዎች አያውቁም። አሁን ከኔ ኋላ እያላችሁ አፍዙ፣ ማፈዝ አለባችሁ። ስጁድ ትላዋ ምን ማለት እንዳለብን ማወቅ አለብን። ልክ ስጁድ እንደወረድን እንግዲህ ምንድነው የምለው? ሰጀደ ወጅሂ ሊለዚ ኸለቀ ወሸቀ ሰምዐሁ ወበሰረሁ ቢሐውሊሂ ወቁወቲሂ ፈተባረከ ላሁ አሕሰኑል ኻሊቂን። ሰጀደ ወጅሂ ሊለዚ ኸለቀ ወሸቀ ሰምዐሁ ወበሰረሁ ቢሐውሊሂ ወቁወቲሂ ፈተባረከ ላሁ አሕሰኑል ኻሊቂን። ይህንና የመሳሰሉትን ዱዓዎች በማድረግ ስጁድ ትላዋ እናደርጋለን ማለት ነው። ኢንሻአላህ ለዛሬ እዚህ ላይ እናቆማለን። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።